የጄኖሳይድ ብዙ መልኮች፣ The many faces of genocide። ጄኖሳይድ የተለያየ ትርጉምና ብያኔዎች እንዳሉት ተጽፏል። በዓለም ላይ በዝምታ ይሁን ሕዝብ ኡኡ ብሎ እየጮኸ ብዙ ጄኖሳይዶች እየተፈጸሙ አሉ። በአጭር ቃል ጄኖሳይድ አንድን ሕዝብ ማጥፋት ነው። አካላዊ ማጥፋት ብቻ ግን አይደለም። እንደ አንድ ማህበራዊ አሃድ አካል አንድ ተብሎ እንዳይቆጠር ማድረግ፣ ማገድ፣ ማራቆት፣ ማሳደድ፣ መበተን ጄኖሳይድ ነው። አንድን ሕዝብ ወይም ቡድን ከኢኮኖሚ ጥቅሞች ውጪ ማድረግም ጄኖሳይድ ነው። የአንድን ሕዝብ ባህል ለማጥፋት የታቀዱ ዘመቻዎችን ማካሄድም cultural genocide ነው። የአንድን ስብስብ የፖለቲካ አስተሳሰብ ለማጥፋት መዝመት፣ አንድን ማህበረሰብ በማንኛውም እርከን እንዳይኖር ወይም እንዳይገኝ በመመሪያ መስራት፣ የአንድን ሕዝብ መንፈሳዊ እሴቶች ኢላማ አድርጎ ለማጥፋት መንቀሳቀስ ጄኖሳይዶች ናቸው። ስለዚህ ጄኖሳይድ በአካል የአንድን ሕዝብ ወይም ቡድን አባላት መግደል ብቻ ሳይሆን የአንድ ሕዝብ መገለጫዎች የሆኑ ነገሮችን ሁሉ ለማሳጣት የሚደረግ ኢሰብአዊና ኢፍትሐዊ በኃይል የታገዘ እርምጃን ሁሉ የሚያጠቃልል ሰፊ ጭብጥ concept ነው። ጄኖሳይድ በሚል በድፍኑ የሚታወቀውን እሳቤ በይበልጥ ለመረዳት ማጥፋት ወይም መደምሰስ ወይም መጨፍጨፍ የሚል ትርጉም የያዘውን cide የሚለውን ቅጽል የደረቡ የጄኖሳይድ አይነቶችን ገረፍ ገረፍ አድርጎ ማየት ሙሉ ገጽታውን ማሳየት ያስችላል ይላሉ የዘርፉ ምሁራን። በዚህም መሰረት ከዚህ እጅግ ከተደነቀና በታወቁ ዩኒቨርሲቲዎች ዋና ማስተማሪያ ከሆነው የምርምር መጽሐፍ ውስጥ የተወሰኑትን ይዤ ቀርቤያለሁ። Classicide፣ መደብን ማጥፋት። የአንድን ማህበረሰብ ተለይቶ የታወቀ የኢኮኖሚን መደብ ኢላማ አድርጎ ማጥፋት ማለት ነው። ለምሳሌ በራሻ ኩላክ የሚባሉ በሀብት የደረጁ፣ ሌላውን ቀጥረው የሚያሰሩ፣ ሰፊ እርሻ የነበራቸውን የማህበረሰብ ክፍሎች እንደ ህዝብ ጠላት ቆጥሮ በአካል ማጥፋት ወይም እንደዚህ አይነት ሰዎችንና መደቦችን እንዳይኖሩ ማህበራዊ ህልውናቸውን ማጥፋት ማለት ነው። በወታደራዊ የደርግ መንግስት በቀደምት ዘመን ሀብት ያፈሩትን ባላባትና አድሃሪ ብሎ ማጥፋት፣ በካምቦዲያ ክሜር ሩዦች በባለሀብቱ መደብ ላይ የህዝብ ጠላት በማለት ያካሄዱትን አይነት የጥፋት ዘመቻ በ classicide ውስጥ ሊፈረጁ የሚችሉ ናቸው። Democide፣ መንግስታዊ ግድያ ወይም የማጥፋት ዘመቻ ማለት ነው። ይህን democide የሚለውን ቃል ለመጀመሪያ ጊዜ ጥቅም ላይ የዋሉት በመንግስት አማካኝነት በዓለም ላይ ስለደረሱ ጭፍጨፋዎች ዕድሜያቸውን ሙሉ ያጠኑት Death by Government በሚል ርዕስ መጽሐፍ ያሳተሙት ፕሮፌሰር ሩሜል ናቸው። የሆነ የፖለቲካን አስተሳሰብ የሚከተሉ ሰዎችን በጅምላ ማሳደድና መጨፍጨፍ፣ ሰዎችን በዘር፣ በቋንቋ፣ በጎሳ፣ በባህል፣ በእምነት ለይቶ በጅምላ ማሳደድና መግደል mass killing የሚባለው አሊያም mega murders የሚባለው ደግሞ በትንሽ በትንሹ በየከተማውና በገጠሩ ተደማምሮ እጅግ ግዙፍ ቁጥር ያለው መንግስታዊ ግድያ መፈጸም ወይም በአንዴ በጦርነት ሰበብ አንድን ማህበረሰብ ወይም አስተሳሰብ የያዙ ሰዎችን ከምድረ ገጽ ለመደምሰስ የሚፈጸም ጭፍጨፋና ዘመቻ በዚህ ስር ሊካተት የሚችል ነው። Ecocide፣ የሰዎችን መኖሪያ አካባቢ ማውደም። Ecocide የሚባለው በተደራጀና በታቀደ መንገድ የሆኑ ተለይተው የታወቁ ቡድኖችን ወይም የአንድን ሕዝብ የመኖሪያ አካባቢ በመርዛማ ነገሮች በመበከል፣ በተለያዩ ሰበቦች በማፍረስ አሊያም ሰዎቹ ራሳቸውን ለማቆየት የሚገለገሉባቸውን የተፈጥሮ ምንጮች በማድረቅና በማጥፋት ሰዎች ሕይወታቸውን የመሰረቱበትን ተፈጥሮ በማራቆት ሕዝቡን ከዚያ ስፍራ ለማፈናቀል አሊያም እንዳለ ለማጥፋት የሚደረግ ተግባር ነው። ሌላው ወታደራዊ ኃይልን በመጠቀም አንድ ህብረተሰብ ህልውናውን የሚያቆይባቸውን መሰረተ ልማቶች ኢላማ አድርጎ ማውደም፣ ሕይወቱን የሚያቆይባቸውን ሰብሎች ማውደም፣ ሆስፒታሎችንና ለኑሮ አስፈላጊ የሆኑ ውሃዎችን፣ የአቅርቦት መስመሮችን፣ የሀብት መፍጠሪያ ምንጮችን ሆነ ብሎ ማውደም፣ ማሰናከልና የተደጋጋሚ ጥቃት ሰለባ ማድረግ የ ecocide ሁለተኛው ገጽታ ነው። Elitecide፣ መሪዎችንና ምሁራንን ማጥፋት። የተለያየ ሰበብና ስም በመለጠፍ የአንድን ተለይቶ የታወቀ ሕዝብ ወይም ቡድን ማህበራዊና ኢኮኖሚ ኃይል ለማምከን በማለም የማህበረሰቡን ምሁራን አሳዶ ማጥፋት፣ በስርዓቱ ውስጥ ቦታ ማሳጣት፣ ከጥቅሞች ሁሉ ማግለል፣ ንብረታቸውን መቀማት፣ ሆነ ብሎ ማደህየት፣ ኢላማ በተደረጉ የሃይማኖት መሪዎች፣ በሃይማኖቱ አዋቂዎችና አስተማሪዎች ላይ ተመሳሳይ የማጥፋት ዘመቻ ማካሄድ elitecide ተብሎ ይጠራል። በተጨማሪ የአንድ ተለይቶ የታወቀ ብሔር ሰዎች ወታደራዊ ስልጣን እንዳይዙ ማድረግ፣ የ military መኮንኖችን በዘራቸው ለይቶ ማግለል፣ ማጥፋት፣ መረሸን፣ ማውደም፣ የባህል አስተምሮ አራማጆችን፣ የመብት ተቆርቋሪዎችን ማሳደድና ማጥፋት፣ ከአንድ ማህበረሰብ ነጋዴና ባለሀብት እንዳይፈጠር ኢላማና መመሪያ አድርጎ መንቀሳቀስ፣ የአንድን ተለይቶ የታወቀ ብሔር፣ መደብ ወይም የሃይማኖት አባሎች ሀብት እንዳያፈሩ ኢላማ ማድረግ፣ ሀብታቸውን መዝረፍ፣ ነግደው እንዳያተርፉ ሀብታቸውንና እንቅስቃሴያቸውን ማገድና ማምከን በ elitecide ስር የሚጠቃለል ነው። Ethnocide፣ ባህልን ማጥፋት። Ethnocide በጥሬው ሲታይ አንድን ተለይቶ የታወቀ ብሔር ወይም ነገድ፣ ጎሳና ሕዝብ የቋንቋ ተናጋሪ፣ የባህል ተጋሪን በአካል መጨፍጨፍ፣ መግደል፣ አቤት የሚሉበት አካል ማሳጣት፣ ለወንጀለኞችና ገዳዮች አሳልፎ መተው፣ መስጠት፣ ማሰቃየት፣ ማሳደድ፣ ማነወር፣ የቀደምት ሕዝቦችን ህልውና መፋቅ፣ ዕውቅና መንሳት፣ በተለያዩ የልማት ሰበቦች ማፈናቀል፣ ቁጥራቸውን ማመናመን፣ ከሌላው ጋር በግድ ያለ ፍላጎት መቀየጥና የራሳቸውን ልዩ የሆነ ነገር ለማጥፋት መስራት፣ እነዚህ በ ethnocide ውስጥ ይጠቃለላሉ። ዋናው ነጥብ ግን ብሔሮቹ ወይም ስብስቦቹ በአካል መጨፍጨፋቸው ሳይሆን የራሳቸውን ልዩ የሚያደርጋቸውን ማንነት፣ ቋንቋ፣ ባህል፣ አኗኗር፣ እምነትና የመሳሰሉትን መርገጥ፣ ዕውቅና መንሳት፣ ማጥፋት፣ ሆነ ብሎ ኢላማ አድርጎ አንድ ቋንቋ ወይም ባህል የሚዳከምበትን ፖሊሲ መቅረጽና ማስፈጸም፣ የሰዎችን መንፈሳዊና ባህላዊ ህልውና ለመፋቅ የሚደረግ ዘመቻ በዚህ የ ethnocide አካል ይሆናል። Femicide አሊያም feminicide፣ ሴቶችን ወይም ወንዶችን ማጥፋት። የአንድን ህብረተሰብ ህልውና ለማጥፋት ወይም ለማመናመን በማሰብ ወላጆቹንና ሴቶቹን መርጦ እንዳይወልዱ ማድረግ፣ ማምከን፣ በአካል መጨፍጨፍ፣ ራሳቸው ከመረጡት ጋር እንዳይጋቡና እንዳይወልዱ መገደብ፣ በቀጥታም ሆነ በተዘዋዋሪ የማይቻል እንዲሆን ማድረግ፣ በአካል ሴቶቹን መርጦ ማሰቃየት፣ ማሳደድ፣ መግደል፣ ቤተሰብ የሚመሰርቱበትን አመቺ ሁኔታ ሆነ ብሎ ማራቆትና ማጥፋት femicide ያጠቃልላቸዋል። Fratricide፣ አንጃን ወይም ተቃዋሚን ማጥፋት። Fratricide የሚፈጸመው ጠላት ተደርጎ ከተፈረጀ አካል ወይም ስብስብ ጋር አይደለም። በአንድ ካምፕ ወይም በአንድ ፓርቲ ጥላ ስር ተሰልፈው በነበሩ ነገር ግን የዋናውን የፓርቲውን ውሳኔ አንቀበልም ብለው ለብቻቸው በተለዩና ባፈነገጡ አንጃዎች ላይ የሚፈጸም ጭፍጨፋና ማሳደድ ነው። ይህ fratricide በብዙ ሀገሮች የተፈጸመ ክስተት ነው። ሻዕቢያ ጀብሃን እንደበላው ማለት ነው። አንድ ጎራ ነበሩ። በአንድ ስብስብ ስር አልገባም ስላለ ግን አንዱ ሌላውን ለማጥፋት ሰራ። የራሻ በቦልሼቪኮች ጠፍተዋል። የቻይና ኮሚኒስቶች ኮሚንታንጎችና ማኦይስቶች ቦታ ተቀያይረው ተጠፋፍተዋል። በካምቦዲያ፣ በስታሊኗ ሶቪየት ኅብረት፣ በሀገራችንም ኢህአዴግ ህወሓትን ለማጥፋት እንደሞከረው ኢዲዩና ኢህአፓም አንዱ በይ ለመሆን እንደተጨፋጨፉትና ሁለቱም ግብዓተ መሬታቸውን እንዳፋጠኑት ማለት ነው። እና ይህ በአንድ ፓርቲ ስር የነበሩ ከመሃል የተለዩትን ለማጥፋት የሚደረግ የእርስ በእርስ ዘመቻ fratricide ይባላል ማለት ነው። Gendercide፣ ጾታን ኢላማ ያደረገ ጭፍጨፋ።
ይህ gendercide ብዙ አይነት ገጾች አሉት። ከነዚህ መካከል በቁጥር አናሳ ሆነው በተገኙ ህዝቦች፣ ብሔሮች ወይም ጎሳዎች ላይ በቁጥር በልጠው የተገኙት ወንዶቹን ብቻ መርጠው የሚፈጸም ጭፍጨፋ ነው። ሴቶችን መርጠው ገና ከውልደታቸው የሚያጠፉ ማህበረሰቦችም አሉ። በቅርብ ዓመታት በቦስኒያ ስሬብሬኒካ ሴት ሕፃናት ብቻ እየተለቀሙ ተጨፍጭፈዋል። በሱዳን ዳርፉር ወንዶች ብቻ እየተመረጡ ሕፃናት ጭምር ወታደር ይሆናሉ በሚል ፍራቻ አልቀዋል። ቀደም ብዬ ያነሳሁት feminicide ም አለ። በቅርቡ በምዕራቡ ዓለም እየተቀነቀነለት የመጣውና በመላው ዓለም ለዘመናት የቆየው ፍናፍንቶችን ከማህበረሰቡ ነጥሎ የመጨፍጨፍና ብቅ ሲሉ ቀጥቅጦ የማስወገድ፣ የማሳደድ ወይም የሚራቡበት አመቺ ዕድል እንዳያገኙ የማምከን፣ በወንጀል የመቅጣት ነገሮች እንደ genocide ሊቆጠሩ ይገባል የሚል አዲስ አይነት አመለካከትም እየተቀነቀነ ይገኛል። Judeocide፣ የጽዮናውያን ጭፍጨፋ። ይሄ የጽዮናውያን ጭፍጨፋ በግዙፍ መልኩ መፈጸሙ የሚታወቀው በአውሮፓ ያሉ ትውልደ እስራኤላውያንን አጠፋለሁ ብሎ አቅዶ የማጥፊያ መንገድ ዘርግቶ እያደነ 6 ሚሊዮን አይሁዳውያንን ከአውሮፓ ባጠፋው በጀርመኑ የናዚ መንግስት ነው። ነገር ግን ናዚዎች በዚህ ደረጃ ቤተ እስራኤሎችን ስላጠፉ ታወቁበት እንጂ ከእነርሱ በፊትም በራሽያ ፖግሮሞች በሚባሉ ያው በዩክሬንም በፖላንድም በእንግሊዝና አሜሪካም ተመሳሳይ የጥፋት በትር አርፎባቸዋል የአይሁድ ዝርያ ያላቸው ህዝቦች። Linguicide፣ ቋንቋን ማጥፋት። ቃሉ እንደሚያመለክተው linguicide የአንድን ማህበረሰብ ነባር ቋንቋ ለትውልዳቸው ወይም ለሌሎች ማህበረሰቦች እንዳይተላለፍ ማጥፋት ነው። የአንድ ቋንቋ ተናጋሪዎች በራሳቸው የአፍ መፍቻ ቋንቋ እንዳይማሩ፣ እንዳይናገሩ፣ እንዳይሰሩበት ማድረግ፣ ማገድ፣ በትምህርት ካሪኩለሞች ውስጥ እንዳይካተት ሆነ ብሎ መከልከል ማለት ነው። ቱርኮች የኩርዶች ማንነት እንዳይስፋፋ ለመገደብ በሚል በማንኛውም አይነት የትምህርት ተቋም ኩርዲሽ ግልጋሎት ላይ እንዳይውል የሚከለክል ፖሊሲ ተግብረዋል። በነገራችን ላይ በግድ የአንድ ሀገር ብሔራዊ ቋንቋ ያልሆነን ቋንቋ ተናገሩ ብሎ በሌሎች አፍ ውስጥ ለመጨመር መሞከርም በ linguicide ውስጥ የሚጠቃለል ነው። በሰሜን ኢትዮጵያ በወታደራዊ መንግስት ዘመን ኤርትራን ለመገንጠል በተደረገው ጦርነት ትልቁ በዓለም አቀፍ ደረጃ ሲቀነቀን የነበረው መቀስቀሻ የትግርኛን ቋንቋ የማጥፋት ዘመቻ የሚል ነበር። Memoricide፣ መታሰቢያዎችን መደምሰስ። አንድ ህዝብ ወይም የማይፈለግ ብሔረሰብ ወይም አንድን የማይፈለግ የፖለቲካ አስተሳሰብ ይወክላል የሚባልን ማህበረሰብ የቀደሙ ታሪኮች፣ ድሎች፣ ባህሎች፣ አልባሳት፣ ጀግኖች፣ ሐውልቶች፣ ሃይማኖታዊ ስርዓቶችና ቤተ መቅደሶች ወዘተ አሁን ካለው ትውልድ ትውስታ ለማጥፋት ሲባል ማፈራረስ፣ ማውደም፣ ማጥፋት፣ ከሚዲያና ከመንግስታዊ ነገሮች እይታ ማገድ፣ ማሳደድ፣ ማራከስ፣ ቀድሞ የነበሩበትን ቅርጽ መለወጥና ማስለወጥ፣ ትውስታቸውን በተዛባ መንገድ ማቅረብ በዚህ memoricide ውስጥ ይጠቃለላል። Omnicide፣ ዓለምን ማጥፋት። ይሄ ነገር በተለይ በታላላቅ ጅምላ ጨራሽ የጦር መሳሪያዎች ዓለምን የማጥፋት ኃይላቸውን እየገነቡ የሚገኙ ሀያላን ሀገራት ይህንን ለመስራት በስውር ይንቀሳቀሳሉ የሚባሉ የአንዳንድ ቤተ እምነት አራማጆችና አሸባሪዎች ተብለው የተፈረጁ ህዝቦችና አካሎች ላይ የሚነሳ ጉዳይ ነው። እስከ ዛሬ በምድር ላይ ኒኩሌር መሳሪያን የተጠቀሙት አሜሪካኖች ናቸው በጃፓኖች ላይ። ያም ቢሆን በሌሎች የ genocide አይነቶች ሊፈረጅ ይችላል እንጂ እስካሁን ድረስ ዓለምን አጠፋለሁ ብሎ ለማጥፋት የሞከረ አካል እስካሁን የለም። Concept ኡ ግን አለ። ፑቲን እየደጋገመ ምዕራቦቹ ዓለም ወደምትጠፋበት መንገድ ሆነ ብሎ እየመሩ ነው በማለት ሲያስጠነቅቅ የኖረበት ጉዳይ ነው። በእሱ አመለካከት የግጭትን መጠንና አቅጣጫ ወደማይመለስበት መግፋቱ አንድ ቀን ኒኩሌር የመማዘዝና ከዚያ ማንም በሕይወት ተርፎ የማይወጣበት ሁኔታ ይፈጠራል ነው የሚለው። ከእውነት የራቀ ማስጠንቀቂያ ነው ብሎ ማጣጣል አይቻልም። በምዕራቡ የግዴለሽነት እንቅስቃሴዎች ዓለም የምትጠፋበት የኒኩሌር ተኩስ ሊጀመር ይችላል። በሌላ በኩል ደግሞ ውጤታቸው ያልታወቁ ህዋዊ ነገሮችንና የውቅያኖስ ቁፋሮችን፣ ፍንዳታዎችን፣ የከባቢ አየር ብክለቶችን ማካሄድ በዚህ omnicide ውስጥ የሚካተቱ ድርጊቶች ናቸው። እስካሁን በ science fiction ና በሃይማኖት ትንቢቶች ውስጥ ካልሆነ በቀር ሆነ ብሎ የሆነችን ኮከብ ወይም ፀሐይ በሚሳኤል በመምታት ምድርን ለማጥፋት የሞከረ አካል የለም። Politicide፣ የፖለቲካ ተቃዋሚዎችን ማጥፋት። ይህ በተለይ በአንድ ርዕዮተ ዓለም ብቻ አሊያም በአንድ ፓርቲ ወይም በአንድ የሃይማኖት ቡድን ብቻ በሚመሩ ሀገሮች ውስጥ የተለመደ የጭፍጨፋ አይነት ነው። ይህ አይነት ጭፍጨፋ ቀደም ሲል ባካተትነው በ democide ወይም በመንግስት የሚካሄድ ጭፍጨፋ ውስጥ ሊካተት ይችላል። ነገር ግን ይሄኛው የግድ በመንግስት ብቻ ላይሆን ይችላል። የመንግስትን ስልጣን የያዘው አካል በሚቃወሙት ወይም ከእርሱ በሚለዩት ላይ ሌሎች ኃይሎችን ሊያስነሳባቸው ይችላል። ይህ politicide በዓለም በሁሉም ሀገሮች የተከናወነ ነው። አሜሪካኖችና እንግሊዞች የኮሚኒስት አውጫጭኝ በማካሄድ ብዙ ዜጎቻቸውን፣ ፖለቲከኞቻቸውን በመንግስት የአውጫጭኝ ፍርድና የውሸት ክስ ገድለዋል። ሶቪየት ራሽያኖች በሚሊዮን የሚቆጠሩ ከሶሻሊዝም የተለዩትን አስወግደዋል። ቻይና በሚሊዮን የሚቆጠሩትን ፈጅታለች። በላቲን ኮሚኒስቶችና አብዮቶች የምዕራብ ተከታዮችን እንዳጠፉት ሁሉ በአሜሪካ የሚደገፉ የምዕራብ ደጋፊ መንግስታት ደግሞ ኮሚኒስቶቻቸውን ጨፍጭፈዋል። Puericide፣ ድሃውን ህዝብ ማጥፋት። ድሃን ማጥፋት ሲባል ነገሩ ቀልድ ሊመስል ይችላል። አይደለም። በዓለማችን በብዙ መንግስታት የሚፈጸም ድሃውን ህዝብ መኖሪያ ማሳጣት፣ ህልውናውን አዳጋችና የማይቋቋመው ማድረግ፣ በቂ ሕክምናና መድኃኒት ሳያገኝ በሞት እንዲቀጠፍ መተው፣ በከተሞች ውስጥ ኑሮውን ተቋቁሞ መኖር እንዳይችል ተገፍቶ እንዲወጣ፣ እንዲሰደድ፣ የመከራ ቀንበር በላዩ ላይ እንዲወድቅበት ማድረግ፣ ቤተሰብ መመስረት እንዳይችል የኢኮኖሚ አቅሙን አጽድቶ ማደህየት፣ የፖለቲካ ተሰሚነት እንዳይኖረው በተለያየ መንገድ ማፈን፣ የመንግስት ፖሊሲዎችና ትኩረቶች፣ ልማቶች ሁሉ ድሃውን በማፈናቀል ከኑሮ ውጭ በማድረግ ላይ እንዲመሰረቱ ማድረግ፣ ጦርነት እየፈጠሩ የድሃውን ህዝብ ቁጥር በሞት መቀነስ። የተለያዩ ገጽታዎች አሉት በድሆች ላይ የሚፈጸመው የማጥፋት ተግባር በብዙ ዓለም ላይ በየዕለቱ የሚፈጸም ግፍ ነው። Urbicide፣ ከተሜንና ከተሜነትን ማጥፋት። ከተሞችን ማጥፋት ከጥንት ጀምሮ የነበረ፣ ከክርስቶስ ልደት በፊት በነበረው የካርቴጅ ውድመት በመባል በሚታወቀው ታሪክ ይጀምራል። ሰርቦች ስራየቮን ያደረጉት፣ ናዚዎች ብዙ የራሽያ፣ የፖላንድና የቼኮስሎቫኪያ ከተሞችን ያደረጉት፣ እንግሊዞች በዓለም ዙሪያ በነባሩ ሕዝብ ከተሞች ላይ የፈጸሙት ጭፍጨፋ፣ ስታሊን በተለያየ ከተሞች ላይ እንዳደረገው ከተሜነትንና የከተሜነትን አስተሳሰብ በፍጹም በዜጎች አእምሮ ውስጥ እንዳይስፋፋ የከተሜ ባህል እንደ ቫይረስ ተቆጥሮ በከፍተኛ ደረጃ በኢትዮጵያ ስልጣን ላይ የወጣው የብልጽግና መንግስት ከተማን፣ ከተሜንና ከተሜነትን በጽኑ እንደ ጠላት ቆጥሮ እንደሚያጠፋው ማለት ነው።